የታንጉት ምስጢር። ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት መኳንንት ታከለ። የታንጉት ምስጢር።
ከፋሲል ዘመነ መንግስት ጀምሮ የስልጣን ማዕከል ሆና የኖረችው የጎንደር ከተማ ማህበራዊ እንቅስቃሴ ከአዲሱ የቴዎድሮስ ስርዓት አዲስ የጦር አበጋዞች፣ አዲስ ሰራዊት ጋር ለመስማማት አዲስ ቅኝት ሲከረክር ድንገተኛ ከባድ እንግዳ ወይንም ሰርገኛ ደርሶበት የቤቱን ዕቃ የሚያተረማምስ ባለቤት መስሏል። የሚተራመሰው ማህበራዊ ግንኙነት ግን በወጉ ሊቀመጥ አልቻለም፣ ሊቀመጥም አይችልም ነበር። ጎንደር ጥንት ከተቆረቆረች ፈጽሞ የተለየ አዲስ ማህበራዊ ዛፍና ፍሬ ለምቶባት ነበር። ከተማ እንደ ማሳ ነው። ማህበራዊ አኗኗር፣ ማህበራዊ አስተሳሰብ የዘራውን ማህበራዊ ሕይወት ያበቅላል፣ ያሽታል፣ ያፈራል። ማሳው በወቅቱ ካልታረመ ዝባዝንኬው እስከ ገሰሱ በርክቶ ይገኛል። ማሳው ራሱ በሚገባ ካልተያዘ እንክርዳዱም አረሙም እየበዛ ሄዶ ጠቃሚ ፍሬ የማይሰጥበት ጊዜ ይመጣል፣ እዳሪ ይሆናል። የጎንደር ከተማ ማህበራዊ ሕይወትም 160 ዓመት በሆነው ጊዜ ውስጥ የተበላሸና ከመልካም ፍሬ ይልቅ ሙጃ የበዛበት ማሳ እየሆነ ሄዶ ነበር። ፋሲል ጎንደርን ሲቆረቁር ሰራዊቱ ገና መዝናናት ያልለመደ፣ ለተግባሩ ያልተሰላቸ፣ ምቾት ገና ያለሰነፈውና ትዕዛዝ አቆብቁቦ የሚጠባበቅ ትኩስ አፍለኛ ነበር። ዓላማም ነበረው። በሃይማኖት ምክንያት ተነስቶ የነበረው ሁከትና የእርስ በርስ ጦርነት ጨርሶ እስኪረጋጋ ከስፍራ ስፍራ እየተንቀሳቀሰ አጥፊ ይቀጣል፣ አስቸጋሪ ይገራል፣ ሰላም ያስከብራል። ከጦር መሪዎች ሌላ በስብከት፣ በውግዘት፣ በምርቃት መንፈሳዊ ሕይወቱን የሚያንቀሳቅሱና የሚመሩ ከዚያም አልፎ መስቀል ከሰላጢን ይዘው አብረውት የሚሰለፉ አዲሱን የካቶሊክ ሃይማኖት በመቃወም ተጋድለው ድል ያገኙት የኦርቶዶክስ ሃይማኖት ካህናት ከጎኑ ነበሩ። የነጋሹም የአንጋሹም የዘማቹም የቀዳሹም ማኅበራዊ ሕይወትና አስተሳሰብ በአንዳች አይነት የዘመቻና የዘማች መንፈስ የተመራበት ወቅት ነበር። ፋሲል የምድራዊና የሰማያዊ ስልጣን መገለጫ አድርጎ የቆጠራቸውን የቤተ መንግሥትና የቤተ ክርስቲያን ሕንፃዎች ማሰራት የጀመረውም ምናልባት በዚሁ መንፈስ ነበር። ለሌላ ነገር ቡቃያ አፈር እየቀደደ መሆኑ ግን በጊዜው አልታየው ይሆናል። ከሚያማምሩት ሕንፃዎች አካባቢ መሸታ ቤቶች ብቅ ብቅ አሉ። በቤተ ክርስቲያን አካባቢ ነጋ ለወሬ መሸ ለዘኬ የሚሉ ጠምጣሚዎች ወጣ ወጣ አሉ። የቤተ መንግሥቱ ዙሪያ ሴት ሲያጫውት የሚውሉ አልጌ ወታደር እንደ አረም እየበቀለበት ሄደ። በየመንደሩ ሽቶ ተቀብተው ሰንደል ታጥነው መኳንንት ማስተናገድና ማስደሰት ማጫወት ስራቸው የሆነ ወይዛዝርት ተፈጠሩ፣ ብቅ ብቅ አሉ። ለአስተዳደርና ለዘመቻ ከሚንቀሳቀሱ ይልቅ በእልፍኙ ከሴት ጋር የሚወዘፉ መኳንንት አቆጠቆጡ። ከፋሲል የተከተሉት ነገሥታት የየራሳቸው ቤተ መንግሥትና ቤተ ክርስቲያን ሲያንጹ ጎንደር በሕንጻም በነዋሪ ብዛትም እየለማችና እየደመቀች ስትሄድ እንደ አረጀ ማሳ ማኅበራዊ አራሙቻዋም በዚያው ልክ እየበረከተና እየሰፋ ሄደ። በዘመነ መሳፍንት ደግሞ አራሙቻው ደህናውን ማኅበራዊ ሰብል ጨርሶ የዋጠው ከሚመስልበት ደረጃ ደረሰ። ግንቦቹ ሳይቀሩ አርጅተው ነበር። አንዳንዶቹ ግድግዳቸው ፈራርሶ መዝጊያዎቻቸው ወላልቀው የሌሊት ወፍ ማደሪያ ሆነዋል። ብዙ መንደር ጠፍ መስሏል። ሁሉ ታክቶ ሰንፎ የተወ ይመስል ከውጭ በኩል በመልካም ሁናቴ ተይዞ የሚታይ ሕንፃና ቤት ከስንት አንድ ነው። የውስጡም ሕይወት እንደ ውጭው መልኩ ያረጀ የበሰበሰ አይነት ነው። መስፍኑ፣ መኮንኑ፣ የባላገር አፍንጫ እየሰነገ የሚያጋፍረውን በመቀለብ ለሌላ ተግባር የማይባክን ጉልበቱን የሚያውልበት ብዙ ዕቁባት በየጉራንጉሩ አስቀመጠ። እንዳሰኘው እንዳደረሰው እምብርት እስኪያብጥ መብላት፣ ጢምቤራ እስኪዞር መጠጣት፣ በዚያው መዘሞት ነው። ነፍጠኛውና ጭፍራው ከአለቃው የተረፈውን የገበሬ ጎተራና ጎታ እያሟጠጠ እንዳቅሙ ሁለት ሶስት ውሽማ ይዞ ሲተሻሽ መዋልና ማደር ነው። ለተግባር ለዓላማ የሚንቀሳቀሰው መንፈስ አርጅቷል፣ ገርጅፏል። ክፉና በጎ ለይቶ የሚሰነጥቀው ሕሊና ዶልዱሟል። የቀረው ለደስታ፣ ለምቾት፣ ለፍትወት የሚንቀሳቀስ ወደ እንስሳት ስሜት የተቃረበ ሕይወት ነው። ይህም ሕይወት ግን ለመኖር የለመደውን ያለማቋረጥ ለማግኘት ይፈልጋል። በዚህ ረገድ ዕቁባቶችና ውሽሞች ሌላ ሚና ነበራቸው። በየመሳፍንቱ በየመኳንንቱ እልፍኝ ጨለማ የዋጠው ሴራ ሲዶለት ያድራል። በዚህም ሴራ ምክንያት ዛሬ የነገሰው በሰልስት ወኔ አምባ ይጋዛል፣ ወይንም የመጨረሻ እስትንፋሱን ውጦ ይገኛል። ስልጣን እንደ ነፋስ ሳይታወቅ አቅጣጫውን በሚለውጥበት ሹመትና ጉልት ከዋለበት በማያድርበት ሁናቴ መካከል ታማኝነትና መታመንም ቋሚ ሊሆን አይችልም። ፊት አይቶ ሚዛን ገምቶ ይለዋወጣል። ለዚህም ወይዛዝርቱ ዓይን፣ ጆሮና አፍ ሆነው ይሰራሉ። እንደ ሐረግም መሳሳቢያና መንጠላጠያ ሆነው ያገለግላሉ እና ይህን ሚናቸውን በሚገባ ይጠቀሙበታል። ራሳቸው ባይሾሙ ለሹመት ያሳጫሉ፣ ባይቀጡ ጥርስ ያስገባሉ፣ ባይዋጉ ያጣላሉ። አንዳንዶቹ ከሁለት ባላጋራዎች ጋር ሳይቀር ግንኙነትና ወዳጅነት በመፍጠር ከዚህ ወደዚያ ከዚያ ወደዚህ ነገር ያቀባብላሉ። ጉልበት እያፈታተሹ አንዱ ቢወድቅ ከሌላው ተንጠላጥለው ይቀራሉ። ቆይተው ሌላ መጠባበቂያ ያበጃሉ። ነገራቸው ቢጋለጥ እንደ ብልህ እንደ ብልጥ ይታዩበታል እንጂ አያፍሩበትም ነበር። እንደ ጅል እንደ ባላገር የሚታየው የጥንቱን ስነ ምግባር ልጠብቅ ያለው ግትር ነበር። ነጋዴው ሳይቀር በዚህ ማህበራዊ ሕይወት ድቀት ውስጥ ገብቷል። በረሃ አቋርጦ ቆላ ወርዶ ደጋ ወጥቶ በሚነግደው ሸቀጥ ሕሊናው በቅንነት የተመነለትን ትርፍ በምንዝር ከአለቃው መመንተፉ ያስመረረው ጎንደርን ትቶ ሌላ የንግድ ኬላ መምረጥ አለበት። በጎንደር የቀረው ግን በሚዛን ማበል፣ በስፍር መሸፈጥ ያካክሰዋል። በጎንደር ሲኖሩ እንደየጊዜው ጎንደር መሆን ግድ ሆኖበት ነበር። በዘመነ መሳፍንት ፍጻሜ ላይ የጎንደር ማህበራዊ ኑሮ በስነ ምግባር የላሸቀ፣ በአስተሳሰብ ደረጃ በሥራ እንቅስቃሴው የደህየና ዓላማ የለሽ ነበር። ቴዎድሮስ የአዲስ ሥርዓት ሰይፍ መዞ በድንገት ሲመጣ ወዲያው ቢደናገጥ አያስገርምም። ከድንገተኛ ድንጋጤው መለስ ሲል ደግሞ የህልውና ነገር ነውና መወጣጫ መንገዱን መፈለጉ የማይቀር ነበር። አዲሱ የቴዎድሮስ ሥርዓታዊ ሰይፉ የጎንደርን ሕይወት እንዳስደነገጠው ሁሉ የጎንደር ሕይወት ያስደነገጣቸው የቴዎድሮስ ወገን ሰዎችም ነበሩ። አንዷ የገብርዬ ሚስት ታንጉት ናት። ታንጉት የኖረችው በሕፃንነቷ በገጠር በኋላም ባሏ በዘመተበት ቴዎድሮስ በሰፈረበት በየጫካው ስትዘዋወር ነው። ቀደም ሲል ያየችው ትልቅ የሕዝብ መኖሪያ ሰፈር ቢኖር የጭልጋና የመተማ መንደሮች ነበሩ። እነርሱም በጊዜው አስደንቀዋት ነበር። የደረሰጌ ጦርነት እንዳበቃ ገብርዬ ቋራ ድረስ ገስግሶ በመምጣት ጎንደር ይዟት ሲገባ ዓይኗን ማመን አቃታት። ሕንፃዎቹ በሰው እጅ የተሰሩ አልመስላት አለ። ራሷ የለበሰችው ጥበብ ኩታና ቀሚስ የማያሳጣ ቢሆንም ከጎንደር ወይዛዝርት አለባበስ፣ ሹሩባ አሰራሩ፣ ጉትቻው፣ መስቀሉ፣ ሌላው ጌጣጌጥ ሁሉ ትንግርት ሆነባት። የካህናቱ ጥምጥም ሳይቀር ሌላ ነው። የባለሙያን ልቅ ክርክሞሽ ያስንቃል። ድንገት ከሰው መንደር ገብቶ እንደተደናገረ የዱር አውሬ አንዳች አይነት ፍርሃት ቢጤ ተሰማት። አንተዬ እኛ ማናቸው አቡኑ ስትል ገብርዬን ጠየቀችው። በጃኗቸው ላይ ካባ ደርበው ዝማሜ እንደሚወርዱ መቋሚያቸውን እያወዛወዙ በአጠገባቸው ያለፉትን ካህን በዓይኗ እያመለከተች፣ ከኋላቸው ሁለት ደቀ መዛሙርት ይከተሏቸዋል። አንድ ቄስ ናቸው፣ ገብርዬ በማቃለል ፈገግታ መለሰላት። አታውቃቸውም? የጎንደርን ቄስ ሁላ የታውቀዋለሁ ብለሽኝ። ኧረ እኚህ ትልቅ ናቸው አለች ላለመረታት። ግድ የለሽም እየቆየሽ ታይዋለሽ። ኧረ አንተዬ ብላ ሳትጨርስ ተወችው። የሐር ጥላ ሲዛ በሰጋር ግራጫ በቅሎ የምትፈስሰውን አንዲት ወይዘሮ በአድናቆት ዓይኗ ትክል አድርጋ ተመለከተቻት። ምን ነው? ኧረ ያች ወይዘሮ ማናት አንተዬ? የጎንደር ሴት። ማለቴ የማን ምሽት ናት? የት አባቴን አውቃታለሁ ብለሽኝ? አሃ ጎንደር ተቀምጫለሁ ትላለህ እንጂ እንደኔው ባላገር ነህ፣ አንዱንም ሰው አታውቀው አለችው በቀልድ። ምን አታከረሽ? ይሄኔ ኮማሪት ትሆናለች። አረ እንደዚህ ያለችው ማመን አቃታት። ዛዲያ ባሎቻችን እነዚህን እያዩ የሚል የፍራቻ ሐሳብ ውልብ አለባት። ማረፊያ ቤታቸውም ቢሆን በመጀመሪያ እንደ ቤተ ክርስቲያን አስፈርቷት ነበር። ከአጣጣሚ ሚካኤል ቤተ ክርስቲያን ግቢና የግንቡን ጥግ ይዞ የተሰራ ደብርና ምድር ቤት ነው። ከአካባቢዎቹ ሕንፃዎች ጋር ሲነጻጸር እስከዚህም ጥልቅ አይደለም። ደርቡ ሰፋ ያለ አዳራሽ፣ መለስተኛ እልፍኝ፣ በሁለት በኩል አነስ አነስ ያሉ ሁለት ጓዳዎች፣ ከወደ ኋላው ለብቻ ማድቤትና የዕቃ ቤቶች አሉት። ድሮ የደጃዝማች ወንዲራድ የነበረው ይህ ቤት ራስ አሊ ከነመኳንንታቸውና ከነነገስታቶቻቸው ጎንደርን ለቀው ከሸሹ በኋላ ወና ሆኖ ቆይቷል። ይህን ሁሉ ምን ልናደርገው ነው ስትል ጠየቀች። ገብርዬ አስገብቶ እንዳሳያት ዕቃ የሌለበት አዳራሽ ከትልቅ ቤተ ክርስቲያን ቅድስት የሰፋ መስሎ ታያት። ልጅ የለን ወላጅ የለን አለች በቅሬታ መልክ። እንግዲህ መቼስ ከቋራ ጎጆ ይዘን አንመጣ፣ እንደሚሆን እንደሚሆን አሟሙቂው እንጂ እንግዳም መምጣቱ አይቀር እግዚአብሔር ታለ ደግሞ። ታንጉት ልጅ አለመውለዷ ሁልጊዜ እንደሚያሳስባት ስለሚያውቅ ከፈገግታ ጋር በማባበል የጉንጯን ሰርጓዳ በጣቱ ጠቅ አደረጋት። እንዳለውም ቤቱ ዕቃ ሲገባበት እሳት ሲጤስበት ሰብሰብ ያለ መሰለ። ታንጉትም ቤት ማሰናዳቱ ምግብ ማዘጋጀቱ ጊዜ እያሳለፈላት ፍርሃት ፍርሃት ማለቱ ተዋት። ወደ መጀመሪያ ገደማ አዳዲስ እንግዳ ግን ወደ ቤታቸው አልመጣም። ቤተ ክርስቲያን ስትሄድ፣ ገበያ ስትወጣ፣ ቤተ መንግሥት አካባቢ ስትገኝ የሚያጋጥሟት እነዚያ የተሽሞነሞኑ የጎንደር ወይዛዝርት የተኮፈሱ መኳንንት ለወጉ ያህል አንገት ቀልበስ አድርገው በሩቅ ጤና ይስጥልን፣ እንደምን አደራችሁ፣ እንደምን ዋላችሁ ከማለት በስተቀር አልቀረቧትም። ጎንደሮች ማን ምን እንደሆነ እስከሚያውቁ ድረስ ገና እየፈተሹ እርስ በርሳቸው እየተጠያየቁና እያጠያየቁ ነበሩ። የዘመነ መሳፍንት የስልጣን ከዚህም ከዚያም መጓተት ብዙ አስተምሯቸዋል። አይተነው ጊዜ ወዳደላበት እንዲሉ እንዲያው ለመወዳጀት ሲባል ብቻ ዘው ተብሎ እውቂያ አይደረግም። በዚህ ላይ የመግደርደሩም ልማድ አለ። አንዳንድ ቀን ወደ ማታ ቤታቸው የሚመጡት የገብርዬ ጦር አበጋዞችና ታንጉት ቀደም ሲል የምታውቃቸው ሚስቶቻቸው ብቻ ነበሩ። አልፎ አልፎ ቴዎድሮስ ይመጣሉ። መስተንግዶም ጭውውቱም ከወትሮው የተለየ አይደለም። ስለ ወደፊቱ ዘመቻ ያወጋሉ፣ ይመካከራሉ፣ ይከራከራሉ። በመካከሉ ያለፈ ትዝታ ያወሳሉ። ቀልድ ወይንም ተረብ ቢጤ ጣል ጣል የሚያደርግም አለ። አብዛኛው ግን ቁም ነገር ብቻ ነው። ቴዎድሮስ ስለ ዘመቻ በሚያወጉበት ጊዜ ዓይናቸው እንደ ጧፍ የሚበሩ ግድግዳውን አልፈው አድማስ የሚመለከቱ ይመስላሉ። በእንደዚህ ጊዜ ታንጉት አድናቆት አይሉት አዘኔታ አንዳች አይነት ስሜት ገረፍ ያደርጋታል። ከሕፃንነቷ ጀምሮ አብራቸው ኖራለች። አሳድገው ለገብርዬ ድረዋታል። ግን ስለ እርሳቸው ያላት ስሜት አልፎ አልፎ ግራ ያጋባታል። ሴቶቹ ለብቻቸው ወደ አንድ ጥግ ሆነው ዝም ብለው ከማዳመጥ ወይንም እርስ በርሳቸው የባጤ ቋጡን ከመንሾካሾክ በስተቀር በወንዶቹ ጭውውት አይገቡም። አንድ ቀን እንደዚሁ ራት ተበልቶ ሲጫወቱ ለማቆላመጥ ባወጡላት ስም አንጓች ሲሉ ጠሯት። በዚህ ስም ሲጠሯት በመጀመሪያ ያወጡላት ቀን ብዙ ጊዜ ትዝ ይላታል። በወይኒ መንደር እናቷ ታማ ቤት ከዋለች በኋላ ነው። ያን ጊዜ ስሙን ባታውቀውም የበፊቱ ካሳ የአሁኑ ቴዎድሮስ ከአንድ ሶስት ሰዎች ጋር ቤታቸው ይመጣል። ደጅ ተቀምጣ ትጫወት ነበር። ነይ ሳሚኝ አንቺ ሲል ይስማትና ቤት ይገባል። ከእናቷ ጋር ረዘም ያለ ጊዜ ቆይቶ ሲወጣ ከምትጫወትበት ቆርጠጥ ብሎ ይቀመጥና ጉንጯን እያሻሸ ስምሽ ማን ነው የኔ ደማም ሲል ይጠይቃታል። ትነግረዋለች። እኔ ደግሞ አንጓች ነው የምልሽ። አንዱን ሰውዬ እንዲሰጣት ያዘዋል። ከዚያም ዳቦ ቆሎውን በቀሚሷ ጫፍ እያስያዘ ስታድጊ ዳቦ ታነጉችልኛለሽ እሺ አላትና ሄደ። አቤት አባታጠቅ አለች ታንጉት ከትዝታዋ ስትመለስ። ጎንደርን ተላመድሽው? ኧረ እኔ እንጃ አለች የምትመልሰው ግራ ተጋብቷት። አይዞሽ ትለምጂዋለሽ። ጎንደሮች አውሬ የሚያስለምዳሉ። ግና ዋ እነሱን እንዳትመሰይ ወይም ደግሞ በነገር እንዳያጠምዱሽ ኋላ ነግሬሻለሁ አሏት በቀልድ ማስፈራራት። እኛ ምንድነን አባታጠቅ ስትል የእንግዳ ምሽት ከጥግ ጠየቀች። እንግዳን ከማግባቷ በፊት ጎንደር ተወልዳ ያደገች የመኳንንት ዘር ነበረች። አረጋኝ አሉ ቴዎድሮስ የደነገጡ መስለው እየሳቁ። ሌሎችም ሳቁ። አንቺና ተዋበችማ እኛን መስላችኋል፣ አጥምቀናችሁ። አንዳንዶቹ አንዳንድ ቀልድ ካከሉበት በኋላ ያበቃላትና የተረሳ ይመስል ጭውውታቸው ወደ ቁም ነገሩ ተመለሰ። ድጋሚ አላነሱትም። ታንጉት ግን ጨዋታው ቀኑም ካለፈ በኋላ እንደ አንዳች ሟርት፣ እንደ መጥፎ ትንቢት በሐሳቧ መጉላላቱ አልቀረም። ምን እንዳያደርጉኝ ነው? ምን እንዳላደርግ ነው? ወይስ ምን እንዳልሆን ነው? የዕለት ስራዋን ስታከናውን ጥያቄውን ለራሷ በሐሳቧ ጠይቃ መልሱን ታሰላስላለች። አይመጣላትም። ግን የጎንደር ወይዛዝርት መኳንንትና ካህናት በድንገት ሲያጋጥሟት አንዳች አይነት ስሜት ያድርባታል። ጥላቻም አትለውም፣ ፍቅርም አትለውም። እየቀፈፋት መጠጋት እየፈራችው ገልጦ የማያውቅ አይነት ፍላጎት ነው። ሳታብላላው አታድርም። እየረሳች ስታስታውሰው ሰነባበተች። በቤት ስራዋ በማተኮር ጨርሶ ልትረሳው ሞክራለች። እንደዚያ ሰሞን ፈትላ፣ እንደዚያ ሰሞን ስንት አይነት ስፌት ወጥና አታውቅም። በዚያ የጎንደር የወይዛዝርት መሃል የገብርዬ ጠባይ ለእርሷም ያለው ስሜት ይበልጥ ያማረ እንጂ የተለወጠ ሆኖ አልተሰማትም። መዋል ማደር መቼም መልካም ነውና ቀናት ሲያልፉ ጊዜዋን በሆነም ባልሆነውም ስራ ስታሳልፍ ሐሳቧ ደብዘዝ ማለት ሲጀምር መላ ጎንደርን በወሬ ያልተራመሰው የሹምሽር ነገር መጣ። ቴዎድሮስ ብዙ ጊዜ በውጭ ችሎት ሳይቀመጡ ከውስጥ ብቻቸውን አንዳንድ ጊዜም ከቢል ጋር እየዋሉ መሰንበታቸውን ታንጉት ቤተ መንግሥት ስትሄድ ብታውቀውም በከተማው የሚናፈሰውን ወሬ የምታመጣላት ከአካባቢው የሙያ መሰሎቿ ጋር በቀላሉ የተላመደችው ገረዷ በለጡ ናት። ወጣ ብላ በገባች ቁጥር እንደ አፋራም ሕፃን መዳፏን እያፋተገችና ዓይኗን እያቅለሰለሰች የሰበሰበችውን ወሬ ትነግራታለች። ጎንደር በወሬና በጥይይቆች ሲተራመስ ሰንብቷል።
ጎጃም አባይ ባሻገር ድረስ ድፍን በጌ ምድርን ይዞ ከወሎ እስከ አማራ ሳይንትና እስከ ዋድላ ዳላንታ እስከ ቦረና አጣቅሶ በትግሬ ደጃች ውቤ ግዛት የነበረውን ሁሉ ይዞ በምዕራብ ቆላ ቆላውን የጫቆ የቋራ ከአዳኝ አገር ማዶ እስከ ጋዳርፊና እስከ ሰናር ያለውን ሁሉ አጠቃሎ የሚገዛ ገዢ ነኝ የሚል ግዛት ለማግኘት የሚመኝ መኳንንትና ጭፍራ ያለው በጎበዝ አለቃ ሁሉ ጎንደር ከተማ እየገባ ተከማችቷል። በቀድሞው ለየብቻው የነበረ የሶስት መስፍን አገር ገብሮ ከቶ በአንድ ጊዜ ሲገባ አዲስ ነገር ከመሆኑ ሌላ አመጣጡም አዲስ ነገር ሆኖበታል። ድሮ የሰሜኑ ደጃች ውቤ ለመታረቅም ለመስማማትም ጎንደር ሲገቡ ነጋሪታቸውን እያስጎሸሙ ነበር። እነ ደጃች ማሩ፣ እነ ደጃች ክንፉ፣ እነ ደጃች ተድላ ጓሉ እንደዚሁ እስከ ፋሲል ግቢ አጠገብ ነጋሪት ያስመቱ ነበር። አሁን ግን መኳንንቱ ነጋሪት ማስመታት ቀርቶ አብዛኛው ሰራዊቱን በአንገርብና በቀሃ ወንዝ መስክ በድንኳን እያሰፈረ ሲገባ ጎንደር ተገርሟል። አንተ የጉደኛ ሰው መኳንንቱን ሁላ እንደ ሌጣ ከብት ነዳው ይባላል። እንደ ነገ ስብሰባ ተጠርቶ የሹም ሽሩ ሹክሹክታ ሲዛመት አደረ። ሰምተሃል? እገሌ ራስ ወርቅ ሊያስር ነው ይላል አንዱ። ደጃዝማች እከሌ ከርብ እስከ መተማ ሊሾም ነው ተባለ ይላል ሌላው። አትለኝም? ኧረ ቤት ወንድነቱ ሲል አድማጩ ይገረማል። ደጃዝማች እከሌ ወይኔ አምባ ተላኩ አሉ ሲል አንዱ መርዶ ያሰማል። አያበሳ ይላል ሌላው በጭንቀት። እያንዳንዱ የወደደውን ይሾማል፣ የጠላውን ይሽራል፣ ያግዛል በምኞቱ። አንድ ቀን ሲቀር ታንጉት ስለ ሹመቱ ገብርዬን ጠየቀችው። ምን አስጨነቀሽ? አላት በማቃለል። አይ እንዲያው ወሬው ገርሞኝ ነው እንጂ ከተማው ሁሉ ሌላ ነገር የለውም አሉ። ለመሆኑ አንተ ምን ትሾማለህ? ወቸ ጉድ! ደሞ እኔው ነኝ ለራሴው መመርጠው። ለሁሉስ ነገ ትደርሽበት የለ አለና ጉንጯን ቆንጠጥ አደረጋት። በበነጋው ጠዋት ገብርዬ ከሐር እጀ ጠባብና ሱሪው ላይ የአንበሳ ለምዱን ደርቦ አንፋሮውን ደርቶ በግራ ጎኑ ጎራዴውን በቀኝ ጎኑ ሽጉጡን ታጥቆ ታንጉት በሐር ጥልፍ ቀሚስና በቀጭን ኩታዋ ላይ ጎንደር መጥታ ከሰነበተች በኋላ ኧረ ጎንደሮች የቋራ ቡትቷን ብለው እንዳይሰድቡሽ ብለው ቴዎድሮስ የሰጧትን ሐር ካባ ደርባ ወደ ቤተ መንግሥት ተጓዙና ሲገቡ እርሱ ወደ መሰሎቹ እርሷም ወደ መሰሎቿ ተለያዩ። መኳንንቱ ከነሰራዊቱ ከሰፈሩበት ወይንም ካረፉበት እየመጡ ወደ ዋናው የፋሲል ግንብ አዳራሽ ገቡ። ትርምስ፣ ግርግር፣ ጩኸት የለም። ከፋሲል ግንብ ግቢ ብዙ ሰዎች ቢኖሩም ብዙም ሳይንቀሳቀሱ ብዙም ሳይነጋገሩ በታዛቢነት የሚያስተውሉ ይመስላሉ። ሁሉም ገብቶ በአጋፋሪው እየተመራ በየስፍራው ከተቀመጠ በኋላ ቴዎድሮስና ተዋበች አቡነ ሰላማ ትንሽ ቀደም ብለው ገብርዬ ከገልሞ ከዓለሜና ከሌሎችም ጋር ሆነው እንደ ስርዓቱ እስከሚቀመጡ በአዳራሹ የነበረው ቆም ብሎ ተቀበላቸው። ታንጉት ይህንን አዳራሽ ቀደም ሲል ደጋግማ ያየችው ቢሆንም ከዚያ በፊት አይታ የማታውቀው ይህንን የመሰለ ስነ ስርዓት ከፊቷ ሲደቀን የመጀመሪያዋ ጊዜዋ ስለነበር የሚስብ የሚማርክ ትርኢት ሆነባት። ከውስጥ በኩል የሚሰናዳውን የሚቀርበውን ለመርዳት ወጣ ገባ ብትልም ዓይኗ፣ ጆሮዋ፣ ሐሳቧ ሁሉ በአዳራሹ እንቅስቃሴ ላይ ነበር። ለምን እንደሆነ ራሷም ምክንያቱ አልገባትም። ገብርዬ እንደሆነ መሾሙ እንደማይቀር ታውቃለች። ሊጋባው ከቴዎድሮስ አጠገብ ቆሞ የመኳንንቱን ስም እየጠራ ማዕረጋቸውንና ግዛታቸውን ወይንም ስልጣናቸውን ከፍ ባለ ድምፅ ሲናገር አንድ በአንድ ብድግ እያሉ ለቴዎድሮስ እጅ እየነሱና ተርታ በቆሙት አጋፋሪዎች እየተመሩ የዕቃ ቤቱ ሹም ወዳለበት ክፍል ይሄዳሉ። ከዚያም ቀሚሳቸውን ለብሰው ሲመለሱ እንደገና እጅ ይነሳሉ። ሴቶቹ የየራሳቸው ባል ወይንም ወገን ሲሾም ፈንደቅደቅ ሲሉ ታንጉት አብራ ብታጅብም በአብዛኛው የሚሰማት ከተካፋይነት ይልቅ የተመልካችነት ስሜት ነበር። ገብርዬ በፊት አውራሪነት ማዕረግ የጦር አዝማች ተብሎ ሲሾም ብቻ ልቧ ትርትር አለባት። እንግዳ ራስ ሲባሉ የገብርዬ ሹመት ቢያስደንቃትም ስሜቷ የደስታ ይሁን የድንጋጤ በትክክል አልታወቃትም። እያንዳንዱ ሹመት ሲነገር መኳንንቱ እርስ በርሱ ይተያያል። አንዳንዱም ቀሚሱን ለብሶ ወደ ቦታው ሲመለስ ከንፈሩን እንደ መንከስ ሲያደርግ ያስታውቃል። እንደ በፊቱ ራስ ወርቁ እንዲያም ሲል የጋብቻ መደለያው ስልጣን ባይኖርበትም ሲጠሩት የሚከብድ ግዛት የሚሰጥ የሚመስላቸው ብዙዎች ነበሩ። አብዛኛዎቹ ያሰቡትን አላገኙም። ብዙውን መኳንንት ይባስ ያናደደው ሌላም ሹመት ተከተለ። ሊጋባው ለአንድ አፍታ ገታ አለና ልጅ ዮሐንስ ብሎ ሲጣራ ጆን ቤል ተነስቶ እጅ ነሳ። መኳንንቱ ሁሉ የሚሰማውንና የሚያየውን ማመን እስኪያቅተው ድረስ ተደመመ። ሊጋባው ሊቀ መኳስ ብሎ ሲናገር ቴዎድሮስ የመኳንንቱ ስሜት ገብቷቸው ፈገግ አሉ። ስምምነት የሚጠይቁ ይመስል ወደ አቡነ ሰላማ ዘወር ብለው ተመለከቱ። ሹመትና ሽልማቱ አብቅቶ ለስሙ ቁርስ እየተበላ ነበር። ከምሳ የከበደ የእልፍኝ ግብር ሲቀርብ የብዙ ሆድ ተዘግቶ ነበር። አብዛኛው የፈለገውን አለማግኘቱ ሳያንስ ባህር አቋርጦ የመጣ የውጭ አገር ሰው ሊቀ መኳስ መባሉ እንደ ትልቅ ክህደት ቆጠረው። ጆን ቤል ከቴዎድሮስ ዘንድ ባለሟልነቱን ካጠበቀ ወዲህ ተጠምቆ የኦርቶዶክስን ሃይማኖት መቀበሉን ግን ብዙዎች አያውቁም ነበር። መጠጥ አሳላፊዎች አስቀድመው እንደታዘዙ ያህል መኳንንቱ ምግቡን ችላ ማለት ሲጀምር ማሳለፉን ትተው በየጥጉ ቆሙ። ሊጋባው አጨበጨበና እስቲ አንዴ ዝም በሉ አለ። ሁሉም ከሐሳቡ ጋር ስለሚነጋገር በፊትም ቢሆን ብዙ ድምፅ አልነበረም። ታንጉትም ተረጋግታ ሁናቴውን ትከታተል ጀመር። ቴዎድሮስ ዓይናቸውን ተራ በተራ በእያንዳንዱ መኳንንት ላይ ያሳረፉት። ሐሳባቸውን ለመገመት ከመሞከራቸው ጋር ሐሳቤን ተረዱልኝ፣ ፍቅራችሁንና ታማኝነታችሁን ስጡኝ በሚል አስተያየት አንገታቸውን ቀና አደረጉና ፈገግታ አሳዩ። ምናልባት ራሳቸው አይታወቃቸውም እንጂ ከፊታቸው ቀድመው ሞትን የሚጋፈጡ ተከታዮች ካፈራላቸው የተፈጥሮ ወይንም የመሪነት ችሎታ ጋር ስስና ዘርጋ ያሉትን ከንፈሮቻቸውን ሲገልጡ ብቅ የሚለው ፈገግታቸውና ጉድ ጉድ ብለው እንደ ቡኸር ዓይን የሚቁለጨለጩት ዓይኖቻቸው አስተያየት አንዳች የመሳብ ኃይል ነበራቸው። ተመልካች ፍቅርንና ትህትናን፣ እውነተኝነትንና ቆራጥነትን አዋህደው የሚገልጹ መስሎ ይሰማዋል። በአሁኑ ጊዜ ግን ይህንን ተአምር አልሰራላቸውም። አብረዋቸው ከተነሱት የቅርብ ባለሟሎቻቸው በስተቀር ሹመት በዘር ቀሚስ ለስም የጠበቁት አብዛኞቹ መኳንንት የህሊናቸው ትዝብት አገጫቸውን ወደ ታች እንደ ጎተተው ያህል አንገታቸውን አቀረቀሩ። ከዘመቻ በፊት ከድል በኋላ የጦር አበጋዞቻቸውንና ሰራዊታቸውን በዙሪያቸው ሰብስበው መወያየት የሚያዘወትሩት ቴዎድሮስ በአሁኑ አዳራሽ ውስጥ አብዛኛው የቅሬታ ስሜት መታየቱን መገንዘባቸው አልቀረም። በዙሪያቸው ያለውን ያቀረቀረ ፊት ሲያስተውሉ ለሚያቀርቡት ሐሳብ ተስማሚ ጊዜ አለመሆኑ ተሰምቷቸዋል። ነገር ግን የዘመነ መሳፍንት ዝብንንና ስላስለመደው መኳንንት ቅብጥትነት ፊት መስጠት ባለጌን ቢያከብሩት የፈሩት ይመስለዋል እንደሚባለው የሚሆን መሰላቸው። ከዚህም በቀር ከጆን ቤል ጋር ብዙ ከተመካከሩና ከተወያዩ ወዲህ ሐሳባቸው ጊዜ እንደማይሰጥ ምጥ ከውስጥ ይገፋቸው ነበር። ሲሉ ጉሮራቸውን ጠረጉና አሁንም ሰውን እንደገና ቃኝተው ንግግራቸውን ጀመሩ። ታሁን በፊትም ቢሆን በዚህ አዳራሽ ሹም ሽር ሲደረግ ቀሚስ ሲሰጥ የኖረ ነው። አዲስ አይደለም። እነ ራስ አሊ፣ እነ ራስ ጉግሳ፣ እነ ራስ ኢማም፣ እነ ራስ ማርዬ ኧረ ስንቱ ተቆጥሮ ሲሾሙ ሲሽሩ እርባና የሌለው ቀሚስ ሲያለብሱ ኖረዋል። እኔ ግና አነሳሴ አገሬን ላቀና ወገኔን በመልካም አስተዳደር ስለሆነ የምሾመው የምሸልመው ለዚህ ይረዳኛል የምለውን እንጂ ሌላውን አይደለም። በመከፋት አቀርቅሮ የነበረው መኳንንት በማድነቅ ሳይሆን ጉድና መዓት እንደሰማ ያህል ቀና ብሎ እየተመለከተ ያዳምጣቸው ጀመር። እናንተም ቢሆን ታሁን በፊት ተሹማችሁ የነበረ አላችሁ፣ ታሁን በፊት አገር ተሹማችሁ የማታውቁም አላችሁ። ዛዲያ የዛሬው ሹመት እንደ ድሮ ልትቀማጠሉበት ሳይሆን ሕዝቡን እንድታስተዳድሩበት ዳኝነቱን በሚገባ እንድትፈርዱ ነው። ወንበዴና ወስላታን አጥፍታችሁ አገሩ ሰላም እንዲሆን ታረጋላችሁ። የምትቀበሉት ግብርም የተወሰነ ይሆናል። ብዙዎቹ የባሰ በመገረም እርስ በርሳቸው ሲተያዩ አማርኛ በመጠኑ የሚያውቀው ሊቀ መኳስ ዮሐንስና አቶ ሳሙኤል ከኋላ ሆነው የሚያስተረጉሙለት ቆንስል ፕላውዴን በአድናቆት ራሳቸውን ያወዛውዛሉ። ለዚህ ሁሉ በቅርብ እየተመካከርን የምናወጣው ሕግ አለ። ሕዝቡን የሚበድል ሕግን የሚጥስ ሹም እንደሌላው ሁሉ ይቀጥላል። እንዲያውም አይማረኝ አልምረውም። በሾምኩት ሰው ላይ ነው ቅጣቴን የባሰማ ከብድበት። ቴዎድሮስ ንግግራቸውን ተግ አድርገው እንደገና ከመቀጠላቸው በፊት መኳንንቱን ሁሉ በዓይናቸው ቃኙት። ከዚህም በስተቀር ወደ ሀገራችን የሚገባ የምናስበው አዲስ ነገር አለ። ይኸውም ሀገራችን እንደ ወትሮዋ ገናና እንድትሆን በማለት ነው። በዚህ ቤተ መንግስት አሉ ቴዎድሮስ የአዳራሹን ዙሪያ እየቃኙ፣ መሳፍንቱ መኳንንቱና ነገስታቱ ሕይወታቸውን ለጠጅ ለጮማና ለዝሙት አውለው ሲማግጡ ሀገራችን ኢትዮጵያ እየሟሟች ሄደች። ቴዎድሮስ አገጫቸውን እንደማሸት አደረጉ። ሀገራችንም እንደ ድሮ ከድሮዋም የበለጠች ገናና ለማድረግ ምን እንደሚበጀን ቆንስል ፕላውዴንና ሊቀ መኳስ ዮሐንስ በሐሳብ በምክር ይረዱናል። የሚረዱን ወዳጆችን ያፈሩልናል። ሊቀ መኳስ አሉ ወደ ጆን ቤል ዘወር ብለው፣ እስቲ ለእኔ ብዙ ጊዜ ያጫወትከኝን ተዚህ ላሉት ሁሉ ንገርልኝ። ሊቀ መኳስ ዮሐንስ ተነስቶ ቆሞ አዲስ ከደረበው ቀሚስ በታች ድግድጉን እያስተካከለ ቴዎድሮስንና ሌላውን ሁሉ እጅ ነሳ። አባ ታጠቅ፣ መቼም አንድ አገር ትልቅ ገናና የሚሆን ስልጣኔ ሲያገኝ ነው። ስልጣኔ የሚገኘው ደግሞ በትምህርት ብቻ ነው። ስለዚህ ከሁሉ በፊት ትምህርት ያስፈልጋል። ጆን ቤል የሚጠፋውን ቃል ከአቶ ሳሙኤል እየጠየቀ በሚገባ መግለጽ ሲያቅተው እንዲያስተረጉምለት በእንግሊዘኛ እየነገረ የራሷ አገር እንግሊዝ በስፋትም በሕዝብም ብዛት አነስተኛ ስትሆን በመሰልጠኗ ምክንያት በእንግሊዝ ግዛት ላይ ፀሐይ አትጠልቅም እስኪባል ድረስ የዓለምን አብዛኛ ክፍል የምትገዛ መሆኗን በመተረክ ስልጣኔ የሚሰራውን ተአምር በሰፊው አስረዳ። በመጨረሻም ትምህርት የሌለው ብሎም ያልሰለጠነ ሕዝብ በጦርነት እርስ በርሱ ስለሚፋጅ ደካማ ሆኖ በሰለጠነ አገር መገዛቱ እንደማይቀር ተናግሮ አበቃ። ቴዎድሮስ ዛዲያ ስለዚህ ጉዳይ ምን ታስባላችሁ? ሲሉ በደፈናው ጠየቁ። በተለይ በነጻድቁ ዮሐንስ ጊዜ ለዳኝነትም ለአስተዳደርም ተዘውትሮ ይሰራበት የነበረው የሸንጎ ውይይትና ትችት በዘመነ መሳፍንት ቀርቶ ወደ መረሳቱ ደርሶ ስለነበር በመፍራትና በመፈራራት ሁሉም ለጥቂት ጊዜ ዝም አሉ። ሊቀ መኳስ ዮሐንስ እንዳጫወተኝ የእሱም አገር ነገስታትና ንግስታት የሚሰሩት ነገር ሁሉ በመኳንንቱ እየተመከረበት ነው አሉ። በእኛም አገር አንድ እንጨት አይነድ አንድ ሰው አይፈርድ እንደሚባለው ትልቅ የአገር ጉዳይ ስለሆነ ተዚሁ ያለነው ሁላችንም ብንመካከርበት መልካም ነው ሲሉ ቴዎድሮስ በድጋሚ አደፋፈሩ። ፊታውራሪ ሙጤ የኩታውን ጫፍ ጎትቶ እያጠፈ ሁለት ሶስት ጊዜ ለጥ ብሎ እጅ ነሳ። ጥቅሻ፣ የክንድ ጉሽሚያና ሹክሹክታ ባንዴ ተዳርሶ ከኋላ ከፊት ከቀኝ ከግራ ያለው ሰው ሁሉ ወደ እርሱ ዞረ። በአደባባይ ሳይሾም እንዳመቸው ራሱን ፊታውራሪም ግራዝማችም ደጃዝማችም እያለ ሲሰይም ኖሮ አሁን የፊት አውራሪ ቀሚስ በመሰጠቱ ይደሰት ይከፋ በትክክል ባይገመትም ከዚያው ከጎንደር አለፍ ብሎ የፈንጠር ተወላጅነቱ ከአደባባይ ስለማይለይና በአነጋገር የሰለጠነ በመሆኑ የሚያውቁት ሁሉ የሚለውን ለመስማት ጓጉ።
ጃንሆይ
ሲል ጀመረ። አሁንም ደግሞ እጅ እየነሳ፣
መቼም እኚህ የባህር ማዶ ሊቀ መኳሳችን ስለ እውቀት ጠቃሚነት የሰጡን ምክር እንዲህ ነው አይባልም። እውቀት ጠቃሚ መሆኑን መቼስ ማን ያብላል? የባህር ማዶ ሊቀ መኳስ
ሲል አሽሙሩ ገብቷቸው በጎሪጥ ተያዩ።
እውቀትማ መቼም ለሰማዩም ለምድሩም ይበጃል።
አሁንም እጅ ነሳ።
ዛዲያን አሁንም የቅዳሴ፣ የትርጓሜ፣ የአቋቋም፣ የዝማሬ መዋሲት ሊቃውንት የሞሉባት አገር ናት። ሌላው ቀርቶ የጎንደር ሊቃውንት ለድፍን ኢትዮጵያ፣ እረ እንዲያው ሊቀ መኳስ ዓለም ለሚሏት አይተርፉም። እና ጃንሆይ እውቀት ያላቸው ሊቃውንት ካሉን እንዴት ነው ነገሩ? ደንቆሮች እንባላለን ወይ ብዬ ነው
ሲል በንግግሩ ማሳረጊያ እጅ ነሳ። ሊቀ መኳስ ዮሐንስ መልስ ለመስጠት ቃጣና አቅማማ። የቀለምና የሃይማኖት ትምህርት ብቻውን በቂ እውቀት ሊሆን እንደማይችል ለመግለጽ ትክክለኛ ቃል ጠፍቶት ደንቆሮ ማለቱ ትልቅ ስህተት መሆኑን ተገንዝቧል።
እኔ ደንቆሮ ለማለት
ብሎ መልስ ሲፈልግ ቴዎድሮስ ቀበል አደረጉለት።
መቼም ሊቃውንትና ካህናትማ ሞልተውናል
አሉ ቴዎድሮስ በሽሙጥ አይነት ወደ አቡነ ሰላማ እየተመለከቱ።
ፊት አውራሪ እንዳለው ሊቃውንት እንዳሉን እውነት ነው። ግንስ የማያውቁትን የግዕዝ ቋንቋ የሚያነቡ፣ የሚያነቡትን የማይጽፉ፣ ትርጉሙም ምኑም ሳይገባቸው የሚያዜሙ፣ የሚጸልዩ፣ እንዲያው ሲጠይቋቸው የሚያነቡበትን ነገር እርግማን ይሁን ምርቃት፣ ውግዘት ይሁን ምስጋና መናገር የማይችሉ ስንት ናቸው? ውሸት አንናገር ከተባለ አብዛኞቹ አይደሉም ፊት አውራሪ?
ፊት አውራሪ በመልሱ ትንሽ አቅማማ።
በመላእክት ቋንቋ መናገር መቼም እኔ እውቀት እንጂ ድንቁርና አይመስለኝም
አለ። በሹመቱ የተከፋ መኳንንት መልሱ ቁጭቱን ያወጣለት ይመስል በአድናቆት ራሱን አወዛወዘለት። ቴዎድሮስ ነገሩን ፍሬ ፈርስኪ በማድረግ አይነት እንደ መሳቅ አሉ።
ነገሩስ የአባቶቻችን ቋንቋ ነው። የመላእክት ቋንቋስ ቢሆን ትርጉሙን ሚስጥሩን ካላወቁት እንደ ደመነፍስ እንስሳት ተንጫጩበት እንጂ መች ተነጋገሩበት?
ወደ አቡነ ሰላማ ዘወር ብለው ጠየቋቸው።
ምን ይመስሎታል አባታችን?
ሳይፈልጉ ጥያቄው የተሰነዘረባቸው አቡነ ሰላማ ከሪዛቸው ጋር ጥቂት አጉተመተሙ። ግዴታ ካልሆነባቸው በስተቀር ከቴዎድሮስ ጋር ብዙም መነጋገር አይፈልጉም። ደጃች ውቤ የሚያነጋግሯቸው እንደ አባት እያከበሩ እያባበሉ ስለነበር ጭውውታቸው ይጥማቸዋል። ቴዎድሮስ የሚያነጋግሯቸውና አንድ ነገር የሚጠይቋቸው ግን በሚያፋጥጥ የክርክር መልክ ነው።
መቼም መቼም
አሉ ሪዛቸውን ሳብ ሳብ እያደረጉ፣
የእግዚአብሔር ቃል ከአጥናፍ አጥናፍ የሚሰብኩ ካህናት ሲመሰገኑ እንጂ ሲነቀፉ አይገባም።
ቴዎድሮስ ድንገት በግራሜ ፈንቅሎ የመጣ ሳቃቸውን ለማመቅ ይመስል አፋቸውን በግራ እጃቸው ክድን አደረጉ።
እሱንማ መች አጣ ነው አባታችን። ነገር ግናስ እየጠመጠመ ቄስ ካህን ነኝ ባይ፣ ቆብ እየደፋ መነኩሴ ነኝ ባዩ ሁሉ፣ በዚህም ልቆ ርቆ ከሀገር ማዶ ባህር ተሻግሮ በሃይማኖት መሪነት የሚመጣው ሁላ።
ቴዎድሮስ ሆን ብለው ከዚህ ላይ ንግግራቸውን ረገጥ ረገጥ አደረጉት።
የዓለሙን ነገር ሁሉ ትቶ የእግዚአብሔርን የክርስቶስን ቃል ለማዳረስ የዘመተ ነው ብለው ያምናሉ
ሲሉ ከእስክንድሪያ ከመነሳታቸው በፊት ብዙ ሺህ ብር የተከፈላቸው፣ ከመጡም በኋላ በኢትዮጵያ ቤተ ክርስቲያን የበላይነታቸው የሚሰበሰቡትን ስፍር ቁጥር የሌለው ሀብት ወደ አገራቸው የሚያግዙ መሆናቸውን በሚጠይቅ አስተያየት ተመለከቷቸው። አቡነ ሰላማ የቴዎድሮስን መቅን ዘይቤ በትክክል ባይረዱትም በነገር የተነኩ ወይንም የተደፈሩ መሆናቸው ከሰው አስተያየት ስለተሰማቸው ያወለወለ ያ ቀይ ፊታቸው የባሰውን የተሰረበ ጉበት መሰለ። ግን መልስ አልሰጡም። ነገሩ የገባው በማዘን ከንፈሩን ሲመጥላቸው፣ ሌላውም ለቅጽበት የራሱን ቅሬታ ረስቶ በውርደታቸው እንደ መሳቅ ሲቃጣው ጸጥ ብሎ የቆየው አዳራሽ ሁካታ አስተጋባበት። ቴዎድሮስ ሁኔታውን በፈገግታ ለጥቂት ጊዜ ከተመለከቱ በኋላ ዓይናቸውን ወደ ሊጋባው መለስ ሲያደርጉ ሽ ሽ ሽ ሲል አጨበጨበ። ወዲያው አዳራሹ ጸጥ አለ።
የታንጉት ምስጢር። ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት መኳንንት ታከለ። የታንጉት ምስጢር።